ፍርድ ቤት በሚቀርቡበት ወቅት እጃቸው ወደኋላ
የኢህአዴግ ምክር ቤት ዶክተር አብይ አህመድን የድርጅቱ
5 ቀናት የሚቆየውና በመላው ኦሮሚያ የተጠራው በቤት ውስጥ የመቀመጥ አድማ
በረከት ስምዖን እጅግ ይታዘንላቸዋል።
His coffin draped in the flag of his country. The grief that has gripped the capital plain to see.
ሺህ ዓመት አልፈው
የሀገሬን ሕዝብ በተለየ አክብሮትና ፍቅር አመሰግናለሁ።
ፕሮፌሰር መስፍን የጻፈው ነው አይችልም። እኔም አያረጅም እንዴ ፕሮፌሰር መስፍን?
የሌለው ዘመናዊ መሳሪያ አቀረበ።
ቱን መቀየር
ከፓርቲ ገለልተኛ
ይሄ አድማ በተለይም የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ዶክተር መረራ ጉዲና ፍርድ ቤት በሚቀርቡበት ወቅት እጃቸው ወደኋላ ታስረው መቅረባቸው ታይቷል። በተለያዩ በ social media ላይ ሚዲያው ላይ ይሄ ፎቶ እየተዘዋወረ ይገኛል።
የኢህአዴግ ምክር ቤት ዶክተር አብይ አህመድን የድርጅቱ ሊቀመንበር አድርጎ መረጠ። ሊቀመንበሩ የነበሩት አቶ ኃይለማርያም ደሳለኝ ያቀረቡትን የመልቀቂያ ጥያቄም ተቀብለዋል። የድርጅቱ ምክትል ሊቀመንበር አቶ ደመቀ መኮንን ባሉበት ቀጥለዋል። ምክር ቤቱ ስብሰባውን ዛሬ ምሽት አጠናቋል። ድርጅቱ የምክር ቤቱን ስብሰባ በተመለከተ የሚሰጠውን መግለጫ በነገው ዕለት የምናቀርብ ይሆናል።
5 ቀናት የሚቆየውና በመላው ኦሮሚያ የተጠራው በቤት ውስጥ የመቀመጥ አድማ ከወዲሁ እንቅስቃሴው ተጀምሯል። ከሌሎች የኢትዮጵያ አካባቢዎች ወደ ኦሮሚያ ክልል የሚገቡና ከክልሉ የሚወጡ የሕዝብ ማመላለሻ አውቶቡሶች ከዋዜማው ጀምረው መንቀሳቀስ እንዳልቻሉ መረጃዎች ያመለክታሉ።
አሁንም የጠቅላይ ሚኒስትሩ አንደበት ሆነው እየተናገሩ ብዙ ነገር ሲሉ የከረሙ በረከት ስምዖን እጅግ ይታዘንላቸዋል። በረከት በጠቅላይ ሚኒስትሩ ሕመም መሰቃየታቸው ወይም መሰማቱ በሳቸው ሕሊና ውስጥ እንደ ሰው ትክክል ነበር። መዋሻታቸው ግን አሳፈራቸው። በቅርብ የኢትዮጵያ የአዲስ ዘመን ከመምጣቱ በፊት እኚህ ጠቅላይ ሚኒስትር በጥሩ ጤና ሁኔታ ላይ ስላሉ መጥተው ለኢትዮጵያ የአዲስ ዘመን የደስታ መግለጫ ያበስራሉ ብሎ በተናገሩበት
Tens of thousands of Ethiopians have made the pilgrimage to Meles Zenawi's palace in Addis Ababa over the last few days to pay their respects to the Ethiopian Prime Minister who died last week. His coffin draped in the flag of his country. The grief that has gripped the capital, plain to see.
የገንዘብና ኢኮኖሚ ልማት ሚኒስትር ዴኤታና የኢትዮጵያ መንገዶች ባለስልጣን የቀድሞው ዳይሬክተር ታሰሩ።
ፓርላማው ዛሬ አርብ ሐምሌ 28 2009 ባደረገው አስቸኳይ ስብሰባ ያለመከሰስ መብታቸው የተነሳው የገንዘብና ኢኮኖሚ ልማት ሚኒስትር ዴኤታ አቶ አለማየሁ ጉጆ ከፓርላማው ሲወጡ ወዲያው በቁጥጥር ስር መዋላቸው ተገልጿል። የመንገዶች ባለስልጣን የቀድሞ ዳይሬክተር አቶ ዛይድ ወልደ ገብርኤል ደግሞ ሐሙስ መታሰራቸውን ምንጮች ገልጸዋል።
በአዲስ አበባ ከተማ አስተዳደር በሐሰተኛ የትምህርት ማስረጃ የሚሰሩ አመራሮችና ሰራተኞች ራሳቸውን እያጋለጡ ነው።
ሀገራችን በመጀመሪያ ስልጣን የነበራቸው ከሚባሉ
አካል ሆነን ስለምናሄድ
ምክንያቱም ሺህ ዓመት አልፎ
በመጪው አዲስ ዓመት የቤኒሻንጉል ጉሙዝ ሕዝብ
ባለፉት 15 እና 16 ዓመታት ተረጋግጧል።
በዓል ስናከብር ከህብረተሰብ አካባቢ የሚታይ ነገር
የኢትዮጵያ ሕዝቦች፣ ብሔር ብሔረሰቦች
የክልላችንም ሆነ የሀገራችን ኢትዮጵያ ሕዝቦች ይህች ሀገር የበርካታ ብሔር ብሔረሰብ ሕዝቦች ያሉባት ሀገር ነች።
እንደሚታወቀው የኢትዮጵያ ሚሌኒየም እንግዲህ እና የአዲሱ ዓመትም አንድ ላይ እንግዲህ አጋጣሚ አንድ ላይ ሆኗል።
በዚህ ምክር ቤት ባልተለመደ ሁኔታ ጥቂት አካላትን ላመሰግን እፈልጋለሁ። በመጀመሪያ ለዚህ ኃላፊነት የመረጡኝና እምነት የጣሉብኝ ድርጅቴ ኢህአዴግና የሀገሬን ሕዝብ በተለየ አክብሮትና ፍቅር አመሰግናለሁ።
መሰረት የተቃዋሚ ፖለቲከኛውን አቶ የአንድነት ፓርቲ
ሰማያዊ ፓርቲ
አንድነት ነው፣ አምነስቲ አንድነት ነው የሚለው በእስር ላይ በደረሰበት ሰቆቃ ምክንያት በደረሰበት ጉዳት ሳቢያ ራሱን ስቶ ይገኛል። የህይወት ማዳን የውጭ ሀገር ሕክምና ስለሚያስፈልገው የኢትዮጵያ ባለስልጣናት ሊፈቅዱለት ይገባል እያለ ነው መግለጫ የሚያወጣው።
ጋሽ መስፍን የጻፈውን፣ ፕሮፌሰር መስፍን የጻፈውን አይቼ ነው። እኔም አያረጅም እንዴ ፕሮፌሰር መስፍን? እኔ እውነቴን እኮ ነው። የግዛቶ ነዋሪ ይላል። ዛሬም በግዛት ነው የሚያስበው። እኔ እውነት በቃ ምን አለ ጋሽ መስፍን ዝም ይበል። አሁን በቃ ትልቅ ሰው ነው እንዴ።
መሰረት።
አረንጓዴ፣ ቢጫ፣ ቀዩ ባንዲራችን በዚያች ቅድስት መሬት ማጭድም መዶሻም አንበሳም አምባሻም ያልተከለሰባት ነበረ ምኞቴ ላውለበልብባት።